ሰላም ወገኖቼ፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ የፉል አሰራር ነው ይዤላችሁ መጣሁት። ወደ አሰራሩ እንሄድ። በመጀመሪያ እዚህ ጋር እሳት ለኩሻለሁ። በመቀጠል 1 ሊትር ውሃ ድስት ውስጥ ጨምሬ እንዳያችሁ ጥጃለሁ። በመቀጠል ግማሽ የሻይ ማንኪያ ጨው ጨምሬ ያለው፣ እንዲሁም አንድ የሾርባ ማንኪያ ዘይት ጨምርና ውሃው እስኪፈላ አቆየዋለሁ። በመቀጠል እዚህ ጋር ግማሽ የአጃ መጠጫ የባቄላ ክክ አዘጋጅቻለሁ። ውሃው ሲፈላ በደንብ አጥበውና ጨምረዋለሁ። አሁን ውሃው ፈልቶልኛል እና ባቄላውም አጥቤ ጨምሬዋለሁ። ከዛ ክፍቱ እንዳለ ነው እስኪበስል የማቆየው። ከከደናችሁት ያው እንደምታዩት አረፋ ነገር አምጥተዋልና ይደፋል። እንዲህ ክፍቱ አድርጋችሁ ነው እስከ መጨረሻ ማብሰል ያለባችሁ። በመቀጠል እዚህ ጋር አንድ ተለቅ ያለ ቀይ ሽንኩርት፣ አንድ ተለቅ ያለ ቲማቲም እንዲሁም ሁለት ፍሬ ተለቅ ተለቅ ያለ ነጭ ሽንኩርት የሚላጠውን ልጬ የሚታጠበውንም ሁሉንም አጥቤ ነው ያዘጋጀኋቸው። በመቀጠል ቀይ ሽንኩርቱን እከትፋለሁ። ቲማቲሙ ጊዜ ለመቆጠብ ብዬ ፈጭቸዋለሁ፣ ግን በእጃችሁም ድቅቅ አድርጋችሁ መክተፍ ትችላላችሁ። ሽንኩርቱ ከትፌ ጨርሻለሁ። ቁሌቱን ማዘጋጅበት መጥበሻ ላይ አድርጌ እንዳያችሁት እሳት ለኩሼ ጥጄዋለሁ። ከዛ ለተወሰነ ደቂቃ ሽንኩርቱ እሳቱን መካከለኛ ላይ አደርግና አበስለዋለሁ። የተወሰነ ሽንኩርቱ ከበሰለ በኋላ 5 የሾርባ ማንኪያ ዘይት እጨምራለሁ። ከዛ ከዘይቱም ጋር እሳቱ በትንሹ አድርጌ ለተወሰነ ደቂቃ በደንብ እንዲበስል አቆየዋለሁ። ሽንኩርቱ ውሃ ስለሌለው ነው ቶሎ ዘይት የጨመርኩት በደንብ ሳይበስል። የተወሰነ ከዘይቱ ጋር ሽንኩርቱ ከበሰለ በኋላ 2 የሻይ ማንኪያ በርበሬ ጨምሬያለሁ። እሳቱ አሁን በትንሹ ነው ያደረኩት፣ ትንሽ ስለሆነ እንዳር ቤቱም ደግሞ ጠበብ ያለ ቤት ከሆነ በተለይ እፍን ይላል። በተለይ ልጆች ትንሽ ልጆች ካሉ በትንሽ እሳት ብትጠብሱ የተሻለ ነው። በርበሬው ካልሆነ ሽታው የማቃጠል ባህሪ ስላለው ልጆቹን ምናልባት ሊረብሻቸው ይችላል። እና የተወሰነ ደቂቃ በርበሬው ብቻውን ከጠበስኩት በኋላ እዚህ ጋር ቅድም ያሳየኋችሁ ነጭ ሽንኩርቱ እጨፈልቅና ጨምረዋለሁ። ነጭ ሽንኩርቱም ከበርበሬው ጋር ለተወሰነ ደቂቃ እሳቱ በትንሹ እንዳለ ጠብሰዋለሁ ወይም አቁላለዋለሁ። ነጭ ሽንኩርቱም የተወሰነ ደቂቃ ካቁላላሁት በኋላ በጎን የፈላ ውሃ አዘጋጅቻለሁ። አሁን ትንሽዬ የተወሰነ ደቂቃ እየቆየው ውሃ ጠብ እያደረግኩ በርበሬውን በደንብ ጠብሰዋለሁ። በጎን ክኩ ግን check ማድረግ አለባችሁ። ልክ ሲበስል እሳቱን ማጥፋት አለባችሁ። ካልሆነ ይሄ እንደ ወጥ አይነት ይሆናል። ከቦካ ሳይቦካ ነው እሳቱ ማጥፋት ያለብን። በዚህ መልኩ በደንብ ከተቁላላልኝ በኋላ ቅድም ያሳየኋችሁ አንዱ ቲማቲም እንደነገርኳችሁ ፈጭቼዋለሁ። እናም እንዳያችሁ ጨምሬዋለሁ። ከበርበሬው ጋር ሁሉንም አንድ ላይ ለተወሰነ ደቂቃ እያማሰልኩኝ አቁላለዋለሁ አንድ ላይ። በዚህ መልኩ ከተቁላላልኝ በኋላ አሁን ሩብ የሻይ ማንኪያ ቀረፋ፣ ግማሽ የሻይ ማንኪያ ቆንዶ በርበሬ እንዲሁም ግማሽ የሻይ ማንኪያ ኮሮሪማ ጨምሬያለሁ። ከዛ ከቅመሞቹም ጋር ለተወሰነ ደቂቃ አቁላለዋለሁ አንድ ላይ። አሁን በቅቶታል። ክኩም check አድርጌው በስሏል። ይኸው እንደምታዩት አልቦካም፣ ቆንጆ ሆኖ በስሏል። ቅድም የጨመርኩት ጨውም ስላለ ግማሽ የሻይ ማንኪያ ጨው ብቻ ነው አሁን የጨመርኩት። ከዛ ከጨው ጋር አንድ ላይ ለተወሰነ ደቂቃ በደንብ እንዲዋሃድልኝ አንተከትከዋለሁ። ከዛ ዝግጁ ነው ማለት ነው። አሁን እንግዲህ በዚህ መልኩ በጎን ቀይ ሽንኩርት፣ ቲማቲም፣ ቃሪያ፣ አቮካዶ ቆራርጬ አድርጌበት በዚህ መልኩ አቅርቤዋለሁ። ቆንጆ ነው፣ ይጣፍጣል። ብቻውንም ሽንኩርቱ ቃሪያው ምናምን ሳትጨምሩ ብቻውንም በዳቦ መመገብ ትችላላችሁ። ግን በዚህ መልኩ ስታቀርቡትም ያምራል። አንድ ላይ ቀላቅላችሁም ስትበሉት የበለጠ ጣዕም ይሰጠዋል እና እንግዲህ በመጨረሻ በዚህ መልኩ አቅርቤዋለሁ። እንደነገርኳችሁ አሰራሩን እንዳያችሁት ቀላል ነው። ሰርታችሁ ሞክሩት። ጣዕሙም ቆንጆ ነው፣ ትወዱታላችሁ ብዬ አምናለሁ። እስካሁን አብራችሁን ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ቻው።